ምጽአት በክረምት መሰበኩ ክረምት አስፈሪ ነው። የጌታ መምጣትም በጎ ላልሰሩ ሰዎች አስፈሪ ነው። እናንተ እርጉማን ለሰይጣንና ለሰራዊቱ ወደ ተዘጋጀው ወደ ገሃነመ እሳት ሂዱ የሚለውን ቃል ከመስማት በላይ ምንም ያስፈራ ነገር አለ? ክርስቲያኑን ምልክት የነገረን ማን ሆነና? ኢየሱስ ክርስቶስ አይደል እንዴ? ምልክቱን ከነገረን እንዴት ቀኑን አያውቅም ይባላል? ለፍርድ የሚመጣው እኮ ኢየሱስ ክርስቶስ ነው። በማቴዎስ ወንጌል ምዕራፍ 25 ቁጥር 31 ላይ ለፍርድ የሚመጣው ኢየሱስ ክርስቶስ ከሆነ ቀኑን አያውቅም እንዴት ይባላል? ይህ እኮ ትልቅ እብደት ነው። ክርስቶስ በስጋው ፍጡር አይባልም። በእውነት ነውር ነው እንዴ! አልተለመደም። የጉባኤ መምህራንም አልነገሩንም። ፍጡር ስጋን ነሳ፣ ፍጡር ስጋን በተዋህዶ ገንዘቡ አደረገ ነው የሚባለው። ክርስቶስ በስጋው ፍጡር ነው አይባልም እንዴ! ፍጡር ስጋን ነሳ፣ ፍጡር ስጋን ተዋሃደ፣ ፍጡር ስጋን ገንዘቡ አደረገ፣ ፍጡር ስጋን ለበሰ ማለትና በስጋው ፍጡር ነው ማለት ሁለቱ በራሱ ይለያያሉ። አንድ ፊደል ዋጋ ያስከፍላል። ክርስቲያኖች፣ ክርስቶስ በስጋው ፍጡር ነው ካልነ ወደ ምንታዊነት ይወስደናል። ሳናውቀውም ይሁን አውቀነው ሁለት ባህሪን እየደገፍን ነው። የሮም ቤተክርስቲያን መለኮት ይገብር ግብረ መለኮት፣ መለኮት የመለኮትን ስራ ይሰራል፣ ስጋ የስጋን ስራ ይሰራል ብላ ታምናለች። ከተዋህዶ በኋላ ይህን ያደረገው በስጋው ነው፣ እንዲህ ያደረገው በመለኮቱ ነው አይባልም። ወገኖቼ ይህንን ማስተዋል ይገባናል። እንዴ ተዋህዶ ምንታዌን አጥፍቷል እኮ። እስመ ተዋህዶ አይተታ ለምንታዌ አይደል የሚለው እንዴ? ምንታዌን ተዋህዶ አጥፍቷል። ታዲያ በስጋው እንዲህ ነው በመለኮቱ እንዲህ ነው የምንል ከሆነ ተዋህዶ የሚለው ምኑ ጋር ነው ሊሰራ የሚችለው? ተዋህዶ ማለት እኮ ሁለት የተለያዩ ነገሮች አንድ የሆኑበት ምስጢር እኮ ነው። እናንተ አምላክ ሰው የሆነበት፣ ሰው አምላክ የሆነበት ምስጢር ተዋህዶ ይባላል። እግዚአብሔር በእመቤታችን በኩል ከሰው ጋር የተዛመደበት ምስጢር ተዋህዶ ይባላል። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ የሆነበት ምስጢር ተዋህዶ ይባላል። ሰው የሆነ አምላክ ማለት ነው ክርስቶስ ስንል ውእቱ እግዚአብሔር ዘኮነ ሰብአ፣ ሰው የሆነው እሱ እግዚአብሔር ነው። ወውእቱ ሰብእ ዘኮነ አምላከ በተዋሂዶተ መለኮት፣ ስጋም ደግሞ መለኮትን በመዋሃድ አምላክ ሆነ። ወዝንቱ ስጋ አምላክ ሆነ፣ ስጋ አምላክ ሆነ። ስጋ አምላክ ሆነ ካልነ በኋላ በስጋው ፍጡር ነው ማለት ስህተት ነው። ስጋ ፍጡር ነው፣ የነሳው ስጋ ፍጡር ነው፣ የተዋሃደው ስጋ ፍጡር ነው ማለትና በስጋው ፍጡር ነው ማለት ይለያያል። ቅድም እንደነገርኳችሁ ለምን ትስብእት ፈጣሪነትን ገንዘብ አድርጓልና ከተዋህዶ በኋላ ፍጡር ፈጣሪ አይባልም። ፍጡርም ፈጣሪም አይባልም ከተዋህዶ በኋላ። ክርስቲያኖች አንዳንዶቹ ይህን ስንናገር አይ በስጋው ፍጡር ካልተባለማ ወደ አውጣኪነት ምናምን ይወስደናል። እንዲህ ብሎ ነገር አይሰራም። እንደኛ እኮ ክርስቶስ አምላክም ሰውም ብለን እናምናለን እኮ አይደለ? ተራበ፣ ተጠማ፣ ደከመ፣ አንቀላፋ እያልን የምን አውጣኪነት ነው? ይልቁንስ ሳናውቀው ወደ ሁለት ባህሪ እንዳንሄድ እፈራለሁ። ይህን መጠንቀቅ አይባልም። የፍጻሜ ምልክት ከሚያሳዩ ክስተቶች አንዱ በኖህ ዘመን የተሰራው ኃጢአት በክርስቶስ የመምጣት ዋዜማ ድጋሜ ይሰራል። አሁን የምናየው ይሄ አይደለ? ኃጢአት እንደ ጽድቅ፣ ነውር እንደ ቅድስና የተቆጠረበት ዘመን፣ ልቅነት የተስፋፋበት ዘመን፣ የሰው ልጅ ከክብር ወርዶ እንስሳትን የመሰለበት ዘመን፣ ያልሰራሁት ኃጢአት ምንድነው እያለ የሚረክስበት ዘመን፣ የአራዊትን ስዕል ትውልዱ የሚያስነቅስበት ተገላልጦ የሚሄድበት ዘመን አደለ? በስጋዬ ይቀስፈኛል በነፍሴ ይፈርድብኛል ብለው የማያስቡ ሰዎች የተፈጠሩበት ዘመን፣ ሰው እንደ ሰው ተፈጥሮ ካውሬ የከፋበት ዘመን፣ ፈሪሃ እግዚአብሔር ከሰው ልጅ አይምሮ ውልቅ ብሎ የወደቀበት ዘመን፣ የቅድስና ልብስ የተገፈፈበት ዘመን፣ የጸሎት መዓዛ የተገፈፈበት የጠፋበት ዘመን። ይህ ዘመን ብዙ ማሳያዎች አሉ። ሰው ከእንስሳት ጋር የተጋባበት ዘመን፣ ሰው ራቁቱን የሚሄድበት ዘመን፣ የራቁትነት ቀን የሚከበርበት ዘመን፣ ግብረ ሰዶም የተስፋፋበት ዘመን፣ እንደ አፍኒን እንደ ፊናስ በመቅደሱ የድፍረት ኃጢአት የሚሰራበት ዘመን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በተለያየ ስፍራ የምትገኙ ኦርቶዶክሳውያን በያላችሁበት ስፍራ እንደምን አላችሁ? ሰላም እግዚአብሔር ከሁላችን ጋር ይሁን። ወበከመ ኮነ በመዋዕሊሁ ለኖህ ከማሁ ይከውን ምጽአቱ ለወልደ እጓለ እመሕያው። በኖህ ዘመን እንደነበረ የሰው ልጅ አመጣጥ እንዲሁ ይሆናል። በቅዳሴው ክፍለ ጊዜ ከሚነበብልን የወንጌል ክፍል መካከል የተወሰደ ኃይለ ቃል ነው። የማቴዎስ ወንጌል ምዕራፍ 24 ቁጥር 37 ላይ ተመዝግቦ ታገኙታላችሁ። በዚህ ኃይለ ቃል የዕለቱን ወንጌል እግዚአብሔር በረዳን መጠን ጥቂት ደቂቃዎች እንነጋገራለን። ከቁጥር 36 ጀምሮ እስከ ፍጻሜ ሲነበብ ቅዳሴ ላይ የምትሰሙት ይሆናል። ምጽአት በክረምት ይሰበካል። ምጽአት በአሮጌው ዓመት ማብቂያ በአዲስ ዓመት ዋዜማ በወርሃ ጳጉሜን ይሰበካል። ምጽአት በመከር ይሰበካል። ምጽአት በወርሃ መጋቢት በደብረ ዘይት ይሰበካል። ቤተክርስቲያን ስለ ምጽአት በተደጋጋሚ ማስተማሯ ክርስቶስ እንደሚመጣው ቀን ራሳችን ለንስሐ እንድናዘጋጅ ነው፣ ሌላ አይደለም። የተዋህዶ ልጆች ምጽአት በክረምት መሰበኩ ለምንድን ነው ቢባል ክረምት የዘር ወቅት ነው። እኛ ደግሞ በዘር እንመሰላለን። ዘር እንደሚዘራ እንጸነሳለን። ዘሩ እንደሚበቅል እኛ እንወለዳለን። ዘሩ እንደሚያድግ እናድጋለን። ዘር እንደሚያብብ የወጣትነት ዘመን የሚባል አለ። ዘሩ እንደሚያፈራ እኛም ትዳር ይዘን የልጅ ፍሬ እናፈራለን። እንደሚደርቅ እኛ እናረጃለን። እንደሚጠወልግ ወይም ደግሞ እንደሚታጨድ እኛም እንሞታለን። ዘሩ ወደ ጎተራ እንደሚገባ እኛም መቃብር እንገባለን። እንዲሁም እንደሚወቃ፣ እንደሚፈጭ፣ እንደሚጋገር እኛም ደግሞ እንፈርሳለን፣ እንበሰብሳለን ማለት ነው። ስለዚህ በምጽአት በክረምት መሰበኩ ክረምት የዘር ወቅት ነው፣ እኛ ደግሞ በዘር ስለምንመሰል ነው። ሁለተኛው ምጽአት በክረምት መሰበኩ በክረምት የመብረቅና የነጎድጓድ ድምፅ ይሰማል። በዕለተ ምጽአትም በክረምት ከሚሰማው በላይ የመብረቅና የነጎድጓድ ድምፅ ይሰማል። ሶስተኛ ምጽአት በክረምት መሰበኩ ክረምት አስፈሪ ነው። የጌታ መምጣትም በጎ ላልሰሩ ሰዎች አስፈሪ ነው። እናንተ እርጉማን ለሰይጣንና ለሰራዊቱ ወደ ተዘጋጀው ወደ ገሃነመ እሳት ሂዱ የሚለውን ቃል ከመስማት በላይ ምንም ያስፈራ ነገር አለ? ክርስቲያኖች በጎ የሰሩ ሰዎች ይደሰታሉ፣ የድካም ዋጋቸውን የሚቀበሉባት ዕለት ስለሆነ። መልካም ያልሰሩ ሰዎች ደግሞ ይፈራሉ፣ በጌታ ፊት ያለ ስራ መቆም ያስፈራልና። ያዕቆብ ዘስሩግ እንደተናገረው አንሰ እፈርህ ሰለስተ ግብራተ፣ እኔ ሶስት ነገሮችን እፈራለሁ። ቀዳሚ ጸአተ ነፍስ እምሥጋ፣ መጀመሪያ የነፍሴ ከስጋዬ መለየት፣ በቀጥታም ይሁን በተዘዋዋሪ በአንድም በሌላም መንገድ የሰበሰብኩትን ንብረት የማጣበት ቀን፣ የጓጓሁለትን ዓለም የምነጠቅበት ቀን እኔን ያስጨንቀኛል፣ ያስፈራኛል። ወካልእታ ቀዊም ቅድመ ፈጣሪ፣ ሁለተኛው ቀሚሱ እሳት ነው፣ መጎናጸፊያው እሳት ነው። መንበሩ በእሳት ክሉል፣ ዙፋኑን በእሳት ያጠረ ጌታ በሱ ፊት ያለ ስራ መቆም ያስፈራኛል። እንኳን በክርስቶስ ፊት ይቁምና ይቅርና በአንድ ባለስልጣን ፊት መቆም እንኳን ያስፈራል። የተዋህዶ ልጆች ፈሪ የነበረው ደፋር የነበረው ፈሪ ይሆናል። አንደበተ ርቱዕ የነበረው ሰው መንተባተብ ይጀምራል ማለት ነው። ወሳልስታ ጸአተ ፍትሕ ላዕሌየ፣ ሶስተኛው የቃሉን ፍርድ መስማት እኔን ያስጨንቀኛል። ሲኦል ሂድ ይበለኝ፣ ገነት ሂድ ይበለኝ፣ ወደ እኔና ይበለኝ፣ ከኔ ወግድ ይበለኝ። እነዚህ ሶስት ነገሮች ያስጨንቁኛል አለ። ክርስቲያኖች እኛንስ እነዚህ ነገሮች አያስፈሩንም እንዴ? ቅዱሳን ዘመናቸውን በተጋድሎ ያሳለፉት እኮ ነፍሳቸው ከስጋቸው የምትለይበት በጌታ ፊት የሚቆሙበት ፍርዱን የሚሰሙበት ቀን ትዝ እያላቸው ነው። ሰማዕታት ከነደደ እሳት ከተሳለ ስለት ገብተው ደማቸውን ያፈሰሱት መራራ ሞትን የታገሱት በጌታ ፊት የሚቆሙበት ቀን ትዝ እያላቸው ነው። ጻድቃን የላመ የጣመ ከመቅመስ የሞቀ የደመቀ ከመልበስ ተከልክለው ፍላጎታቸውን አሸንፈው ራሳቸውን ገዝተው ምኞታቸውን ተቆጣጥረው ልብላ ልብላ ልጠጣ ልጠጣ ላመንዝር ላመንዝር የሚል ስሜታቸውን ገተው በረሃ ገብተው የኖሩት በጌታ ፊት የሚቆሙበት ቀን ትዝ እያላቸው ነው። እኛም እየራበን ምንጾመው እየደከመን ምናስቀድሰው ሌሊት በሰዓታት ማለዳ በኪዳን ቀን በቅዳሴ ማታ በሰርክ ጉባኤ ተገኝተን እግዚአብሔርን ደጅ የምንጠናው ፍላጎታችን እያሸነፍን ራሳችን እየገዛን ስጋችን እየጎሰምን መልካም ስራ የምንሰራው ነፍሳችን ከስጋችን የምትለይበት በጌታ ፊት የምንቆምበት ፍርዱን የምንሰማበት ቀን ትዝ ስለሚለን ነው። ስለዚህ በጌታ ፊት መቆም ያለ ስራ ያስፈራል እያልኳችሁ ነው። ክረምት ያስፈራል። የጌታ መምጣትን መልካም ላልሰሩ ሰዎች ያስፈራል ነው። ክረምት የዘገየ ቢመስልም አይቀርም አይደል ክርስቲያኖች? ጌታም የዘገየ ቢመስልም አይቀርም፣ ይመጣል። ጌታ ይመጣል። ምን ሰራችሁ ብሎ ሊጠይቀን ይመጣል። ቆጥሮ የሰጠንን ቆጥሮ ሊቀበለን ይመጣል። ዋጋችን ሊከፍለን ይመጣል። ትንሣኤ ሙታንን ሊያደርግ ይመጣል። በክብር ሊገለጥ ይመጣል። አመፀኞችን ሊቀጣ ጌታ ይመጣል። ጌታ ሲመጣ የመጨረሻዋን የፍርድ ቃል እንሰማለን። ጌታ ሲመጣ የሞትና የሕይወትን ቃል እናደምጣለን። ጌታ ሲመጣ ከሕሊናችን ውጭ ማንም የማያውቃት ሴራችን ይፋ ትሆናለች። ጌታ ሲመጣ ጥጋ ጥጉን ይዘን በመጋረጃ ተከልለን ጨለማውን ተገን አድርገን የሰራነው ሁሉ ግልጽ ይሆናል። ጌታ ሲመጣ ታሪካችን በጻድቃን በሰማዕታት በመላእክት በአጋንንት ፊት ሳይቀር ይነበባል። ወገኖቼ ጌታ ይመጣል። ስለ ምጽአት ሲነገር አንዳንዶቹ ይፈራሉ። ምጽአት ማሳሰቢያ እንጂ ማስፈራሪያ አይደለም። ስራችን ቶሎ ቶሎ ሰርተን እንድንጨርስ ማሳሰቢያ እንጂ ማስፈራሪያ አይደለም። ምጽአት ማለት የሰማይና የምድር መደበላለቅ ማለት አይደለም። አይምሰላችሁ፣ የኛና የጌታ ፊት ለፊት መገናኘት ነው። ምጽአት የግል ምጽአት የጋራ፣ የጋራ ምጽአት እኛና ጌታ ፊት ለፊት የምንገናኝበት ነው። የግል ምጽአት ዕለተ ሞታችን ነው። ክርስቲያኖች ጌታ ቢመጣም ቢዘገይም እያንዳንዱ የእያንዳንዳችን ምጽአት ሞታችን መሆኑን አውቀን ራሳችን ለንስሐ ማዘጋጀት ይገባናል። ክርስቲያኖች አሁን ትልቁ ልትረዱት የሚገባው የእያንዳንዳችን ምጽአት ሞታችን መሆኑን እናስብ። ብዙዎቻችን ሞት ምጽአት መሆኑን አውቀን እንረሳለን። ሞትን መርሳት ስንፍና ነው። አብድ ውእቱ ዘይሄሊ ካልአ ዘእንበለ መቃብሩ፣ መቃብር መውረዱን መሞቱን የማያስብ ሰው ሰነፍ ነው። እሞታለሁ ብሎ እድር የሚገባ ሰው አለ አይደለ? እሞታለሁ ብሎ ንስሐ የሚገባ ስንቱ ነው? እሞታለሁ ሙቼ እዚህ ቦታ ቅበሩኝ ብሎ የሚናዘዘው ብዙ ነው። ሙቼ ስሞት ነፍሴ የት ትገባለች ብሎ የሚያስበው ግን ስንቱ ነው? ከመካከላችን አንዱ በሞት ሲወሰድ ለ3 ቀን ደረታችንን እንደቃለን፣ ፊታችንን እንዋጭራለን፣ ጥቁር እንለብሳለን። ለ3 ቀን መናኝ እንሆናለን። ከ3 ቀን በኋላ የክስ ወረቀት እናዘጋጃለን፣ ዕቃ መደበቅ እንጀምራለን። ነገር ግን የእያንዳንዳችን ምጽአት ሞታችን መሆኑን አውቀን ራሳችን ለንስሐ እናዘጋጅ ነው። አሁን ክረምትና ምጽአት እንዴት እንደሚገናኙ እየነገርኳችሁ ነው። በክረምት ምጽአት መሰበኩ ክረምት የዘር ወቅት ነው፣ እኛም በዘር ስለምንመሰል ነው የሚል ሐሳብ ነግሬያቸዋለሁ። በክረምት ምጽአት መሰበኩ ክረምት የዘገየ ቢመስልም አይቀርም፣ ጌታም የዘገየ ቢመስልም አይቀርም። ክረምት አስፈሪ ነው፣ የጌታ መምጣትም በጎ ላልሰሩ ሰዎች አስፈሪ ነው እያልኳችሁ ነው። ከቁጥር 36 ጀምሮ እንደዚህ ይላል። ወበእንተ ይእቲ ዕለት ወኪያሃ ሰዓት አልቦ ዘያአምራ ኢመላእክተ ሰማይ ወኢወልድ ዘእንበለ አብ ባሕቲቱ። ስለዚያች ቀንና ሰዓት የሰማይ መላእክትም ቢሆኑ ልጅም ቢሆን ከአባት በቀር ከአብ በቀር ዕለቲቱን የሚያውቃት የለም ነው የሚለው። ያቺ ዕለትና ሰዓት የተባለች ጌታ የሚመጣባት ዕለት ነው ወገኖቼ። ያችን ቀን የሚያውቅ የለም። በነገራችን ላይ ክርስቶስ የሚመጣበትን ቀንና ሞታችን ሰውሮታል። ሶበሰ አእመረ ብእሲ ዕለተ ሞቱ እምተጎናደየ ለገቢረ ሰናይ። ሰው የሚሞትበትን ቀን ቢያውቅ ኑሮ መልካም ስራ ለመስራት ይዘገይ ነበረ። ነገ ምሞት ከሆነ መልካም ስራ ምን ይሰራልኛል እያለ እጁን አጣጥፎ ይቀመጥ ነበረ ይላል። እንዲሁም ጌታ የሚመጣበትን ቀን ሰው ቢያውቅ ኑሮ ድንጉጥ ይሆን ነበረ። ስለዚህ ጌታ የሚመጣባትን ቀን ሰውሯል፣ እንዲሁም ዕለተ ሞታችንም ሰውሮታል ማለት ነው። እና ያቺ ቀን አትታወቅም እያልኳችሁ ነው። ምናልባት እንድናውቅ የተፈቀደልን ምልክቱን ነው። ምልክቱን እንድናውቅ ተፈቅዶልናል። ከፍ ብላችሁ ስታነቡት ማቴዎስ 24 ቁጥር 3 ላይ ደቀ መዛሙርቱ የመምጣትህና የዓለም የመጨረሻ ምልክቱ ምንድነው ብለው ጥያቄ አንስተውለት ነበረ እና በዚህን ጊዜ የሰጣቸው መልስ ምንድን ነው? ማንም እንዳያስታችሁ ተጠንቀቁ የሚል ነበረ። የመምጣቱን ዋዜማ ከሚያበስሩ ምልክቶች አንዱ የሚስቱና የሚያስቱ ሰዎች ይበዛሉ። የስህተት አስተምህሮዎች ከቀን ወደ ቀን እየበረከቱ ነው። ይሄ አይናችን እያየ ነው፣ ጆሮአችን እየሰማ ነው። የመምጣቱ አንዱ ምልክት ነው። አዳራሹን የሞሉት ከየት የመጡት ይመስላችኋል? በስህተት አስተምህሮ ከይሽ ቤተክርስቲያን የተወሰዱት እኮ ናቸው። እናንተ ይህን ታውቃላችሁ። ስለዚህ የሚስትና የሚያስት ይበዛል። ይሄ የመምጣቱ ምልክት ነው። ያለ ማብራሪያ ነው የምነግራችሁ፣ ወቅቱም ብዙ ስላልሆነ ማለት ነው። ሁለተኛው የምልክቱ ምንድነው? ብዙዎቹን የክርስቶስ ነኝ እያሉ በስሜ ይመጣሉ ነው። ይህንን በየዘመናቱ አይተናል። ብዙዎቹ ክርስቶስ ነኝ ብለው መጥተዋል፣ በዘመናችን ሳይቀር ማለት ነው። ሶስተኛው የመምጣቱ ምልክት ጦርና የጦርነትን ወሬ ትሰማላችሁ የሚል ነው። የዜና አውታሮች ስለ ጦርነት ያልዘገቡበት ቀን የለም። ጋዜጠኞች ዓለም በሰላም ውላ በሰላም አደረች ብለው አንድም ቀን ነግረውን አያውቁም። ስለዚህ የጦርነትን ወሬ እንሰማለን፣ ከመስማት አልፎ እናያለን። በተለይ ሀገራችን የጦርነት አውድማ ከሆነች ሰነባብታለች። ይሄ የፖለቲካው ትኩሳት ብቻ ያመጣው እንዳይመስላችሁ፣ የዓለምን ፍጻሜ ከሚያሳዩ ክስተቶች ነው የጦርነት ወሬ።
ሶስተኛው የመምጣቱ ምልክት ምንድነው ካላችሁ ረሃብ ይሆናል ነው። መኖር ያልጀመሩ ሕፃናት በረሃብ ምክንያት እንደ ቅጠል ሲረግፉ አይተናል። በዘመናችን የእናቶቻቸውን ደረቅ ጡት ጨብጠው ወደ ወዲያኛው ዓለም ያሸለቡ ሰዎችን አይተናል። በረሃብ ምክንያት ስጋዊ ረሃብ ብቻ አይደለም፣ መንፈሳዊ ረሃብ የመምጣቱን ዋዜማ ከሚያበስሩ ምልክቶች አንዱ ነው። በትንቢተ አሞጽ ምዕራፍ 8 ቁጥር 11 ላይ አመጽ ረሃበ እክል ወጽምአ ማይ፣ ረሃቡን ጥሙን አመጣለሁ። አኮ ረሃበ እክል ወጽምአ ማይ፣ ረሃብ ያልኳችሁ የእንጀራ መራብ አይደለም፣ የውሃ መጠማትም አይደለም። ዳእሙ እምሰሚዐ ቃለ እግዚአብሔር፣ የእግዚአብሔርን ቃል ከመስማት ትውልዱ ይራባል። ዛሬ የሰለቸን የእግዚአብሔር ቃል እንደ እንጀራ የምንራብበት ጊዜ አለ። ዛሬ የሰለቸን የእግዚአብሔር ቃል እንደ ውሃ የምንጠማበት ጊዜ አለ። ስለዚህ መንፈሳዊ ረሃብ፣ ስጋዊ ረሃብ ይከሰታል። የመምጣቱ ዋዜማ ነው። ቸነፈር ይሆናል። HIV ም በሉት፣ ኮሮናም በሉት፣ ኢቦላም በሉት፣ ይህ ሁሉ ጅምላ ወረርሽኝ በሽታ የመምጣቱን ዋዜማ ከሚያበስሩ ምልክቶች አንዱ ነው። ብዙ ምልክቶች አሉ። ስለ ስሜ በአሕዛብ ዘንድ የተጠላችሁ ትሆናላችሁ። ይህም አንዱ ምልክት ነው። ክርስቲያኖች ስለ ስሜ በአሕዛብ ዘንድ የተጠላችሁ። አሁን ክርስትና በየትኛውም ስፍራ ይጠላል፣ ይገፋል። በነገራችን ላይ በትክክል እግዚአብሔርን የሚያውቁ የሚያመልኩ ሀገራት አምስት ሀገራት ናቸው። አንደኛ ግብፅ፣ ሁለተኛ ሶሪያ፣ ሶስተኛ አርመን፣ አራተኛ ህንድ፣ አምስተኛ ኢትዮጵያ፣ ስድስተኛ የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን። እነዚህ ናቸው በትክክል እግዚአብሔርን የሚያመልኩ። ሌላው ዓለም ክርስትናን ይጠላል፣ ይገፋዋል። ይሄ የመምጣቱ ምልክት ነው። ሌላው ሐሰተኛ ነቢያት ይነሳሉ ነው። ያው እንደ በየቀኑ እንደምታዩት ነው፣ እንዳሸን እየፈላ ነው። ከአመፃ ብዛት የተነሳ የብዙዎች ፍቅር ትቀዘቅዛለች። ምን ያልቀዘቀዘ ነገር አለ? አሁን የክርስትናው ፍቅር ቀዝቅዟል። የትዳር ፍቅር ቀዝቅዟል። ኧረ ያልቀዘቀዘ ነገር የለም። ስለ ፍቅር የምትሰብከዋ ቤተክርስቲያን ሳይቀር አሁን ፍቅሯ ቀዝቅዟል። ምን እያልኳችሁ እንደሆነ ገብቷቸዋል ክርስቲያኖች። ምልክቱን እንድናውቅ ተፈቅዶልናል፣ ቀኗን ግን ማወቅ አይቻልም አለ ጌታ። ስለዚያች ቀንና ሰዓት ከአባት በቀር የሰማይ መላእክትም ቢሆን ልጅም ቢሆን አያውቋትም ነው። አባቶቻችን ዘመኑ ዘመነ ዮሐንስ፣ ወርሁ ወርሃ መጋቢት፣ ዕለቱ ዕለተ እሑድ፣ ሰዓቱ መንፈቀ ሌሊት ብለውናል። ግን ብዙ ወርሃ መጋቢት አለ፣ ብዙ እሑድ አለ፣ ብዙ መንፈቀ ሌሊት አለ። ቀኑን በ10 ይሁን በ11 ይሄ ነው ብሎ መለየት ማወቅ አይቻልም። መላእክት ዕለቲቱን አያውቋትም፣ ሐዋርያት ነቢያት አያውቁትም፣ ልጅም ቢሆን አያውቃትም ማለት ደቂቀ አዳም ፍጥረት አያውቃትም ማለት ነው። ምክንያቱም የሰው ልጅ የእግዚአብሔር ልጅ ተብሎ ተጽፏል። በሉቃስ ወንጌል ምዕራፍ 3 ቁጥር 38 ላይ አዳም የእግዚአብሔር ልጅ ተብሎ ተጽፏል። ስለዚህ ልጅ አያውቃትም ማለት አዳማውያን የአዳም ልጆች አያውቋትም ማለት ነው። አሁን እዚህ ላይ Jehovah Witness የተባለ የእምነት ድርጅት አለ። በ1872 የተመሰረተ የእምነት ድርጅት ነው። ኢየሱስ ክርስቶስን ከአብ ለማሳነስ የሚጠቀመው ጥቅስ የሚጠቅሰው ጥቅስ ይሄ ነው። ስለዚያች ቀንና ሰዓት ከአባት በቀር ልጅም አያውቃትም ሲል ልጅ የተባለ ኢየሱስ ክርስቶስ ስለማያውቃት ከአብ ያንሳል፣ ሎቱ ስብሐት ፍጡር ነው ይላሉ። ያሳዝናል። የመምጫውን ቀን ማን ነው ምልክቱን የመምጣቱን ምልክት የነገረን ማን ሆነና? ኢየሱስ ክርስቶስ አይደል እንዴ? ምልክቱን ከነገረን እንዴት ቀኑን አያውቅም ይባላል? ለፍርድ የሚመጣው እኮ ኢየሱስ ክርስቶስ ነው። በማቴዎስ ወንጌል ምዕራፍ 25 ቁጥር 31 ላይ ለፍርድ የሚመጣው ኢየሱስ ክርስቶስ ከሆነ ቀኑን አያውቅም እንዴት ይባላል? ይህ እኮ ትልቅ እብደት ነው ክርስቲያኖች። የመምጣት እንዴ ለፍርድ የሚመጣው እኮ ቀኑን ስላወቀ ነው፣ ሌላ እንዳይመስላችሁ። እና ይሄ የእምነት አስተምህሮ በሊቃውንቱ አጠራር ተረፈ አርዮስ ይባላል። የአርዮስን አስተሳሰብ የሚያራምድ ነው። የአርዮስን ጉዞ የሚያስቀጥል ክህደት ነው ይሄ Jehovah Witness የተባለው። በነገራችን ላይ አርዮስ ወልድ ፍጡር ነው በመለኮቱ ብሎ ነበር አይደለ? እነዚህም ደግሞ ተረፈ አርዮስ ነው። የአርዮስን አስተሳሰብ የሚያስቀጥል ነው። ስለዚህ ልጅ አያውቃትም የተባለ ቀኒቱን ደቂቀ አዳም አያውቋትም ለማለት ነው። ወደ ምስጢር ከወሰድነው ደግሞ ወልድ አያውቃትም ብለን በቁሙ እንኳን ከወሰድነው ይህ ዓለም በአብ ልብ ታሰበ፣ በወልድ ቃልነት ተፈጠረ። ወልድ አያውቃትም ማለት እለፊ ጥፊ አላላትም ማለት ነው። በማሳለፍ አያውቃትም ማለት ነው። ስለዚህ Jehovah Witness የተባለው የእምነት አስተምሮ በሊቃውንቱ አጠራር ተረፈ አርዮስ የሚባለው ክርስቶስን ለማሳነስ የሚጠቀምበት ጥቅስ ይሄ ነው። አርዮስ ወልድ ፍጡር በመለኮቱ ብሎ ተነሳ። ያንን አስተምሮ ይዞ የሚቀጥል ነው። በዘመናችን ደግሞ ኢየሱስ ክርስቶስ በስጋው ፍጡር ነው፣ አይ ከተዋህዶ በኋላ በስጋው ፍጡር አይባልም የሚሉ ውዝግቦችን በማህበራዊ ሚዲያ እየሰማን ነው። እባካችሁ የሁላችሁ ክርስቲያኖች አንድ ነገር ልንገራችሁ። መመርመር፣ ማስተዋል፣ ማገናዘብ፣ ነገሮችን በጥንቃቄ ማየት የሚባል ነገር አለ። የቡና ወሬ ይመስል ሁሉንም ይዞ ወደ አደባባይ መሮጥ አይገባም። እባካችሁ እናስተውል። አዎ በሊቃውንቱ መጽሐፍ ተጽፏል። ግን እኮ መጽሐፍት አንዳንድ ጊዜ ለእመቦ ንደው አእጋር እምተዛበጣ፣ መጽሐፍትን እጅና እግር ቢኖራቸው ኖሮ በተደባደቡ ነበረ ይላል። መጽሐፍት የተጣሉ ሲመስል የሚታረቁት በመምህራን ነው ወገኖቼ። እንዴ በአንድ ወቅት አቡነ እንድርያስ ታላቁ ሊቅ የኔታ ገብረ ሥላሴ አርፈው ሞጣ ጊዮርጊስ ቀብራቸው በሚፈጸምበት ዕለት አንድ የተቀኙት ቅኔ ነበረ። መጻሕፍት እመ ተባአሱ ያስተዐርቅ መኑ፣ ሰው ከሰው ጋር ቢጣላ በሀገር ሽማግሌ ይታረቃል። እንዲህ አይነት ሊቃውንትን አፈር ከበላቸው መጽሐፍቱ ሲጣሉ ማን ነው የሚያስታርቃቸው ብለው ተቀኝተው ነበረ። አሁን እንዲህ የምንጣላው ምንባላው አስታራቂ አጥተን ነው አደለ? መጽሐፍቱ ሲጣሉ መምህራን ያስታርቋቸዋል። መምህራኑ ሲጣሉ ማን ያስታርቃቸው? ኢየሱስ ክርስቶስ በስጋው ፍጡር አይባልም። በእውነት ነውር ነው እንዴ፣ አልተለመደም። የጉባኤ መምህራንም አልነገሩንም። ፍጡር ስጋን ነሳ፣ ፍጡር ስጋን በተዋህዶ ገንዘቡ አደረገ ነው የሚባለው። ክርስቶስ በስጋው ፍጡር ነው አይባልም። እንዴ ፍጡር ስጋን ነሳ፣ ፍጡር ስጋን ተዋሃደ፣ ፍጡር ስጋን ገንዘቡ አደረገ፣ ፍጡር ስጋን ለበሰ ማለትና በስጋው ፍጡር ነው ማለት ሁለቱ በራሱ ይለያያሉ። አንድ ፊደል ዋጋ ያስከፍላል። ክርስቲያኖች፣ ክርስቶስ በስጋው ፍጡር ነው ካልነ ወደ ምንታዌነት ይወስደናል። ሳናውቀውም ይሁን አውቀነው ሁለት ባህሪን እየደገፍን ነው። የሮም ቤተክርስቲያን መለኮት ይገብር ግብረ መለኮት፣ መለኮት የመለኮትን ስራ ይሰራል፣ ስጋ የስጋን ስራ ይሰራል ብላ ታምናለች። ከተዋህዶ በኋላ ይህን ያደረገው በስጋው ነው፣ እንዲህ ያደረገው በመለኮቱ ነው አይባልም። ወገኖቼ ይህንን ማስተዋል ይገባናል። እንዴ ተዋህዶ ምንታዌን አጥፍቷል እኮ። እስመ ተዋህዶ አይተታ ለምንታዌ አይደል የሚለው እንዴ? ምንታዌን ተዋህዶ አጥፍቷል። ታዲያ በስጋው እንዲህ ነው በመለኮቱ እንዲህ ነው የምንል ከሆነ ተዋህዶ የሚለው ምኑ ጋር ነው ሊሰራ የሚችለው? ተዋህዶ ማለት እኮ ሁለት የተለያዩ ነገሮች አንድ የሆኑበት ምስጢር እኮ ነው። እናንተ አምላክ ሰው የሆነበት፣ ሰው አምላክ የሆነበት ምስጢር ተዋህዶ ይባላል። እግዚአብሔር በእመቤታችን በኩል ከሰው ጋር የተዛመደበት ምስጢር ተዋህዶ ይባላል። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ የሆነበት ምስጢር ተዋህዶ ይባላል። ሁለት አካል ማለት ምን ማለት ነው? የመለኮት አካልና የስጋ አካል። የመለኮት አካል ሙሉ ነው፣ ረቂቅ ነው፣ ስፉህ ነው አደለ? የስጋ አካል ውሱን ነው፣ ፈራሽ ነው፣ በስባሽ ነው። ከሁለት አካል አንድ አካል ሆነ ማለት ረቂቅ መለኮት ርቀቱን ሳይለቅ፣ ግዙፍ ስጋ ግዝፈቱን ሳይለቅ፣ ረቂቅ መለኮት ስጋን ሳያረቀው፣ ግዙፍ ስጋ መለኮትን ሳያገዝፈው በተአቅቦ በመጠባበቅ አንድ ሆኑ ብለን እናምናለን። ሁለት ባህሪ ማለት የመለኮት ባህሪና የስጋ ባህሪ ማለት ነው። የመለኮት ባህሪ የማይበላ የማይጠጣ፣ የማይራብ የማይጠማ፣ የማይሞት፣ የማይደክም፣ የማይዘነጋ፣ የማያንቀላፋ። የስጋ ባህሪ የሚበላ፣ የሚጠጣ፣ የሚራብ፣ የሚደክም፣ የሚዘነጋ፣ የሚያንቀላፋ። ከሁለት ባህሪ አንድ ባህሪ ሆነ ማለት ይኸውላችሁ መለኮት የራሱ ባህሪ ያልሆነውን የስጋን ባህሪ ሕማምን፣ ሞትን ገንዘብ አደረገ በተዋህዶ። ስጋም የራሱ ባህሪ ያልሆነውን የመለኮትን ባህሪ ኃያልነትን፣ ዘላለማዊነትን፣ ሌላም ሌላም ነገር በተዋህዶ ገንዘቡ አደረገ። እንቲአሁ ለቃል ኮነ ለስጋ አይደለ? የቃል ገንዘብ ለስጋ ሆነ። የስጋ ገንዘብ ለቃል በተዋህዶ ገንዘቡ ሆነ። ይሄ እኮ ነው የቤተ ክርስቲያኒቱ አስተምህሮ የተዋህዶ ልጆች። ስለዚህ እንዴ ራሱ ክርስቶስ የሚለው እኮ ከተዋህዶ በኋላ የወጣለት ስም ነው አይደለ? ወእነግር አነ ከመ ኢመፍትው እስምዮ ለቃለ እግዚአብሔር ክርስቶስ ዘእንበለ ትስብእት ይላል። ቃለ እግዚአብሔር ወልድን ያለ ሰውነት ክርስቶስ አልለውም። ወኢለትስብእት ዘእንበለ መለኮት ክርስቶስ አይሰመይ። ስጋንም ደግሞ አለ ያለ መለኮት ክርስቶስ አልለውም። ወእምቅድመ ትስጉት አልቦ ዘይሰምዮ በዝ ስም ለቃለ እግዚአብሔር ክርስቶስ። ከስጋዌ በፊት ቃለ እግዚአብሔር ወልድን ክርስቶስ ብሎ የሚጠራው የለም ይላል። ስለዚህ ክርስቶስ ያለ መለኮት ክርስቶስ አይባልም፣ ያለ ስጋም ክርስቶስ አይባልም። ታዲያ ክርስቶስ የሚባለው ማን ነው ካልነ መለኮተ ስጋ ጋር ተዋህዶ በማኅፀነ ማርያም ሲያድር ያ በማኅፀነ ማርያም የተጸነሰው አካል እርሱ ክርስቶስ ይባላል። ክርስቶስ ማለት እኮ አምላክ ወሰብ ሰውም አምላክም ማለት ነው። ሰው የሆነ አምላክ ማለት ነው ክርስቶስ ስንል ውእቱ እግዚአብሔር ዘኮነ ሰብአ፣ ሰው የሆነው እሱ እግዚአብሔር ነው። ወውእቱ ሰብእ ዘኮነ አምላከ በተዋሕዶተ መለኮት፣ ስጋም ደግሞ መለኮትን በመዋሃድ አምላክ ሆነ። ወዝንቱ ስጋ አምላክ ሆነ፣ ስጋ አምላክ ሆነ። ስጋ አምላክ ሆነ ካልነ በኋላ በስጋው ፍጡር ነው ማለት ስህተት ነው። ስለዚህ ወገኖቼ አጽንዖት የምሰጣችሁ እሺ ጥቅስ ይኑር፣ ክርስቶስ በስጋው ፍጡር ነው አይባልም። ፍጡር ስጋን ነሳ፣ ፍጡር ስጋን በተዋህዶ ገንዘቡ አደረገ። የለበሰው ስጋ ፍጡር ነው፣ የነሳው ስጋ ፍጡር ነው፣ የተዋሃደው ስጋ ፍጡር ነው ማለትና በስጋው ፍጡር ነው ማለት ይለያያል። ቅድም እንደነገርኳችሁ ለምን ትስብእት ፈጣሪነትን ገንዘብ አድርጓልና ከተዋህዶ በኋላ ፍጡር ፈጣሪ አይባልም። ፍጡርም ፈጣሪም አይባልም ከተዋህዶ በኋላ። ክርስቲያኖች አንዳንዶቹ ይህን ስንናገር አይ በስጋው ፍጡር ካልተባለማ ወደ አውጣይኬነት ምናምን ይወስደናል። እንዲህ ብሎ ነገር አይሰራም። እንደኛ እኮ ክርስቶስ አምላክም ሰውም ብለን እናምናለን እኮ አይደለ? ተራበ፣ ተጠማ፣ ደከመ፣ አንቀላፋ እያልን የምን አውጣይኬነት ነው? ይልቁንስ ሳናውቀው ወደ ሁለት ባህሪ እንዳንሄድ እፈራለሁ። ይህን መጠንቀቅ ይገባል። አረዳዳችን ይስተካከል፣ አተረጓጎማችን ይስተካከል። ችግሩ የመጽሐፍቱ አይደለም፣ የኛ አለመስማማት፣ ነገሮችን በጥንቃቄ አለማየት ነው። የተዋህዶ ልጆች እንዴ ያነበቡትን እውቀት ሁሉ ወደ አደባባይ ይዞ መውጣት እኮ የእውቀት መገለጫ አይደለም። ሳያኝኩ መዋጥ፣ ሳያላምጡ መጥፋት ነውር ነው። በእውነት መጠንቀቅ ያስፈልጋል። ክርስቶስ በስጋው ፍጡር አይባልም። ምን ልላችሁ ፈልጌ ነው ይህንን ያነሳሁት? ስለዚያች ቀንና ሰዓት ከአባት በቀር የሰማይ መላእክትም ቢሆን ልጅም ቢሆን አያውቃትም። ይህ ተረፈ አርዮስ ጆባ የሚባለው ክርስቶስ ፍጡር ነው ይላል። አሁን ደግሞ በስጋው ፍጡር ነው፣ አይ ከተዋህዶ በኋላ ፍጡር አይባልም የሚል ውዝግብ እየተነሳ ስለሆነ በዚሁ አያይዤ በወንጌሉ እግር መንገዴን የራሴን ምልከታ ለማሳየት ስለፈለኩ ነው። እና ይቀጥልና ወበከመ ኮነ በመዋዕሊሁ ለኖህ ከማሁ ይከውን ምጽአቱ ለወልደ እጓለ እመሕያው። 5 ደቂቃ ታገሱኝ። በኖህ ዘመን እንደነበረ የሰው ልጅ አመጣጡም እንዲሁ ይሆናል ነው የሚለው። ወኢተአሚረ እምቅድመ ማየ አይኅ ይበልዑ ወይሰትዩ ይትዋሰቡ ያወስቡ ወይትዋሰቡ እስከ አመ ቦአ ኖህ ውስተ ንፍቀ ታቦት። ኖህ ወደ መርከቧ እስኪገባ ድረስ ከጥፋት ውሃ በፊት ያገቡ፣ ይጋቡ፣ ይበሉ፣ ይጠጡ፣ ይዘፍኑ፣ ያመነዝሩ ነበረ። ወኢያእመሩ እስከ አመ መጽአ ማየ አይኅ ወአጥፍአ ኩሎ ከማሁ ይከውን ምጽአቱ ለወልደ እጓለ እመሕያው። ያየ ከጥፋት ውሃ በፊት ወኢያእመሩ እስከ አመ መጽአ ማየ አይኅ የጥፋት ውሃ እስኪመጣ አላወቁም ነበረ። ከማሁ ይከውን ምጽአቱ ለወልደ እጓለ እመሕያው። የክርስቶስ አመጣጥም የሰው ልጅ አመጣጥም እንዲሁ ይሆናል ነው የሚለው። የኖህ ዘመን ምንድን ነው የሚመስለው? የኖህ ዘመን እርኩሰት፣ መዳራት፣ ዝሙት፣ ራቁትነት፣ ዘፈን፣ ሟርት፣ ጥንቆላ የሰለጠነበት ዘመን፣ የምንዝር ጌጥ የሚታይበት ዘመን፣ ሰው እንደ ሰው ተፈጥሮ ከአውሬ የከፋበት ዘመን፣ ከሊቅ እስከ ደቂቅ ከላይ እስከ ታች እግዚአብሔርን ሰው አንድ ሆኖ የበደለበት ያሳዘነበት ዘመን፣ ኩሉ ዐረየ ወኅቡር ዐለወ፣ ሁሉም ተካክሎ አንድ ሆኖ አምላኩን የበደለበት ዘመን፣ ሰው ከእንስሳት ጋር ሳይቀር ነውርን የፈጸመበት ዘመን፣ ምድር በግፍ የተሞላችበት ዘመን፣ እግዚአብሔር ሰውን በመፍጠሩ የተጸጸተበት ዘመን፣ ምድር ሳይቀር አፍ አውጥታ ትውልዱን የከሰሰችበት ዘመን ነው። ያ ዘመን እንዲያው ለመናገር የምንቸገርባቸው ኃጢአቶች፣ ለመናገር የምንቸገራቸው ኃጢአቶች የተፈጸሙበት ዘመን ነው የኖህ ዘመን። በኖህ ዘመን ምን ያልተፈጸመ የኃጢአት አይነት አለ? ከማሁ ይከውን ምጽአቱ ለወልደ እጓለ እመሕያው አለ። በመጨረሻው ዘመንም በኖህ ዘመን የተደገመው ኃጢአት በመጨረሻው ዘመን ይሰራል። አያችሁ፣ የዓለምን የፍጻሜ ምልክት ከሚያሳዩ ክስተቶች አንዱ በኖህ ዘመን የተሰራው ኃጢአት በክርስቶስ የመምጣት ዋዜማ ድጋሜ ይሰራል። አሁን የምናየው ይሄ አይደለ? ኃጢአት እንደ ጽድቅ፣ ነውር እንደ ቅድስና የተቆጠረበት ዘመን፣ ልቅነት የተስፋፋበት ዘመን፣ የሰው ልጅ ከክብር ወርዶ እንስሳትን የመሰለበት ዘመን፣ ያልሰራሁት ኃጢአት ምንድነው እያለ የሚረክስበት ዘመን፣ የአራዊትን ስዕል ትውልዱ የሚያስነቅስበት ተገላልጦ የሚሄድበት ዘመን አደለ? በስጋዬ ይቀስፈኛል፣ በነፍሴ ይፈርድብኛል ብለው የማያስቡ ሰዎች የተፈጠሩበት ዘመን፣ ሰው እንደ ሰው ተፈጥሮ ከአውሬ የከፋበት ዘመን፣ ፈሪሃ እግዚአብሔር ከሰው ልጅ አይምሮ ውልቅ ብሎ የወደቀበት ዘመን፣ የቅድስና ልብስ የተገፈፈበት ዘመን፣ የጸሎት መዓዛ የተገፈፈበት የጠፋበት ዘመን። ይህ ዘመን ብዙ ማሳያዎች አሉ። ሰው ከእንስሳት ጋር የተጋባበት ዘመን፣ ሰው ራቁቱን የሚሄድበት ዘመን፣ የራቁትነት ቀን የሚከበርበት ዘመን፣ ግብረ ሰዶም የተስፋፋበት ዘመን፣ እንደ አፍኒን እንደ ፊናስ በመቅደሱ የድፍረት ኃጢአት የሚሰራበት ዘመን። ይህ ዘመን ይህንን ነው የሚያሳየን። ከማሁ ይከውን ምጽአቱ ለወልደ እጓለ እመሕያው፣ በኖህ ዘመን እንደነበረው የሰው ልጅ አመጣጥ እንዲሁ ይሆናል ነው የሚለው እኮ። በጣም ነው የሚያሳዝነው። እና በኖህ ዘመን የነበረውን ነገር ምንድን ነው ሲል ጥቂት ነገር ላሳያችሁ። በዚህ በኦሪት ዘፍጥረት ምዕራፍ 6 ላይ እንደተመዘገበው ጌታችን በኦሪት ዘፍጥረት ምዕራፍ 6 ላይ እንደተመዘገበው የሰው ልጆች በምድር ላይ መብዛት ጀመሩ እና የቃየል ሴት ልጆች ተወለዱላቸው ይላል። ሴቱ እየበዛ መጣ ማለት ነው። እና ባል ጠፋ። ባል ሲጠፋ እንዲያው ብንዘፍን ይሻላል ብለው መዝፈን ጀመሩ ማለት ነው። ሰው አያችሁ፣ በስጋ ፍላጎት ናላው ሲዞር መጨረሻው እንዲህ ነው የሚሆነው። መዝፈን መዝለል ይጀምራል። ሰው ዓላማውን ሲስት መገለጫው መዝለል ነው የሚሆነው ማለት ነው። እና መዝፈን ጀመሩ። ከዛም ደግሞ ይሄ አልበቃቸዋል፣ እስኪ ራቁታችን ሆነን እንዝፈን ብለው ራቁታችን በዚህ ዘመን እንደምናየው ማለት ነው ራቁታቸውን ሆኑ። እና መጨረሻ ላይ በደብር ቅዱስ የሚኖሩ የሴት ልጆች ደግሞ ይህንን ምንድነው ዘፈናቸው እስከ ደብር ቅዱስ ድረስ ተሰማ ነው የሚለው። አያችሁ፣ ዘፈናቸው እስከ ደብር ቅዱስ ድረስ ተሰማ። ዛሬ ዘፈንና መዝሙር ተቀላቅሎ ደብር ቅዱስ የገባበት ዘመን አደለ? ሰው ከበሮ ይዞ እስክስታ የሚወርድበት ዘመን አደል እንዴ? አንገቱ የሚሽከረከርበት ዘመን አደል እንዴ? የሰለቸን ዘፈን እንዴ በመዝሙር ስም ገልብጠን የምናደምጥበት ዘመን አይደል እንዴ? ይህ ዘመን ወገኖች መንፈሳዊ ይዘቱን የለቀቀ ስርዓቱን ያልጠበቀ ኦርቶዶክሳዊ ላህና ለዛ የጎደለው የምናደምጥበት ዘመን አይደል ወገኖቼ? ዛሬ እኮ ወደ አማናዊቷ ቤተክርስቲያን ወደ ደብር ቅዱስ ተቀላቅሎ የገባ ነገር አለ። ስለዚህ ዘፈናቸው ደብር ቅዱስ ድረስ ተሰማ። የሴት ልጆች በደብር ቅዱስ ይኖራሉ። ከሴት ርቀው ንጽሕና ጠብቀው እንደ መላእክት ቅዱስ ቅዱስ እያሉ ይኖሩ ነበረ። የቃየል ልጆች ደግሞ ከደብር ቅዱስ በታች ይኖሩ ነበረ። ስለዚህ እስኪ እንስማው አሉ። በዛ በደብር ቅዱስ ያሉት በተራራው ያሉት ዘፈኑን መስማት ጀመሩ። መስማቱ አልበቃቸውም። እስኪ እንየው አሉ። አዩ። የቃየል ልጆች ራቁታቸውን ሆነው ሲያዩ ኑ ንረድ ወንሰድ ሀተ ሀተ፣ እስኪ እንውረድና አንዷ አንዷን እንውሰድ አሉ። ከነሱ ጋር በኃጢአት ወደቁ። የሚገርማችሁ ነገር ከነሱ የተወለዱ ልጆች ከፊሎቹ ሰማይ ጥግ የደረሱ ደመና መግፋት የሚችሉ 3000 ክንድ ይሆናሉ ቁመታቸው። በጣም ከፊሎቹ ደግሞ ከሽምብራ ጥላ የሚውሉ በጣም ከማጠራቸው የተነሳ ማለት ነው። ይሄ ያሳዝናችሁም ወገኖች? እና ኃጢአት እየበዛ ሲመጣ እግዚአብሔር አምላክ ኖህን ምን አለው? ልጠቅልለው። እግዚአብሔር አምላክ ኖህን ምን አለው? መርከብ ስራ፣ ንፍር ውሃ የማዘንብ ነኝና አለው። እሺ ብሎ መርከብ መስራት ጀመረ። ሰዎች መጥተው ኖህ ምን እየሰራህ ነው አሉት። ፈጣሪ ንፍር ውሃ ዘንባለው ስላለኝ እየሰራሁ። መቼ? የዛሬ 120 ዓመት። አንተ ሞኙ እና ካሁኑ ጀምረህ ትሰራለህ? 120 ዓመት ማለት በጣም ረጅም ዘመን ነው። ኧረ እባክህ ከኛ ጋር እናሳቀልድ አሉት። ዛሬ በመንፈሳውያን ሰዎች የሚስቁ፣ በመንፈሳውያን ሰዎች የሚቀልዱ፣ መንፈሳውያን ሰዎችን የሚያሸማቅቁ ሰዎች እኮ አሉ። አንዳንድ ጊዜ መንፈሳዊ ስትሆኑ እኮ ዋጋ ትከፍላላችሁ። መከራው ይበዛባችኋል፣ ሳቁ ስላቁ ይበዛባችኋል እኮ ወገኖቼ። ዛሬም መንፈሳዊ መሆን፣ በክርስትና ጸንቶ መኖር፣ ትእዛዙን ሕጉን ጠብቆ መኖር ሞኝ የሚያስመስልበት ዘመን እኮ ነው ወገኖቼ። አንዳንዶቹ መሸማቀቁን ፈርተው ክርስትናቸውን ደብቀዋል። አሽሙሩን ወይም ደግሞ ምንድነው የምትሉት በእናንተ ቋንቋ ፉገራውን ፈርተው ሐሜቱን ፈርተው እኮ ክርስትናቸውን የደበቁ ሰዎች አሉ። ኋላ ቀር ላለመባል በሚሰሩበት መስሪያ ቤት ሃይማኖታቸው ምን እንደሆነ ባይታወቅ የሚመርጡ፣ ቤተክርስቲያን መሄዳቸው ገዳም መሳለማቸው ባይሰማባቸው ደስ የሚላቸው፣ በሃይማኖት ከማይመስሏቸው ሰዎች ጋር በቤተክርስቲያን ሲያልፉ ተሳልሞ ለማለፍ የሚከብዳቸው ሰዎች አሉ። ለምን? ኋላ ቀር ላለመባል ክርስትናቸውን የሚደብቁ አሉ። ካህን መንገድ ላይ ካዩ አይተው እንዳላዩ ገሸሽ የሚሉ ሰዎች አሉ። ጓደኞቻቸው እንዳይስቁባቸው ግሮሰሪ ውስጥ ገብተው ስመ እግዚአብሔር ጠርተው አቡነ ዘበሰማያት ደግመው ምግብ ለመብላት የሚቸገሩ ሰዎች አሉ። ኋላ ቀር ላለመባል ማለት ነው። በማይጾሙ ሰዎች መካከል ጾመኛ ነኝ ለማለት የሚቸገሩ ሰዎች አሉ። እንደ መንፈሳውያን ስትሆኑ፣ አስቀዳሾች ስትሆኑ፣ የጸሎት ሕይወት ሲኖራችሁ፣ የጾም ሕይወት ሲኖራችሁ ገዳማውያን ስትሆኑ ወደ ቤተክርስቲያን ስታዘወትሩ መንገድ ላይ የሚሰጣችሁ ስም አለ። ቄሴ እንዴት ነው ይሏቸዋል። እጨጌ ምናምን የሚል ስም ይሰጧቸዋል። የሚላከፉ ሰዎች አሉ። አያችሁ፣ ዋጋ መክፈል ያስፈልጋል። ስለዚህ ኖህንም እንደዛ ነው ያደረጉት። ሳቁበት፣ ቀለዱበት፣ አንተ ሞኙ ካሁኑ ምናምን ብለው እየዘበቱበት ጥለውት ሄዱ። አያችሁ፣ ኖህ ግን በማያምኑ ሰዎች መካከል አማኝ ሆኖ ተገኘ። በኃጢአተኞች መካከል ጻድቅ ሆኖ ተገኘ። በረከሱ ሰዎች መካከል ቅዱስ ሆኖ ተገኘ። በጽድቁ አላፈረም፣ በቅድስናው አላፈረም፣ እግዚአብሔርን በማምለኩ አላፈረም። በክርስትናችሁ አትፈሩ፣ በመንፈሳዊ ሕይወታችሁ አትፈሩ። ዛሬ አንዳንድ ሰዎች በማያምኑ ሰዎች መካከል የኔ አማኝ መሆን፣ በኃጢአተኞች መካከል የኔ ጻድቅ መሆን፣ በዓለማውያን መካከል የኔ መንፈሳዊ መሆን ምን ይሰራል? ምን ለውጥ ሊያመጣ ነው ብለው አብረው ተመሳስለው የሚኖሩ ክርስትናቸውን የደበቁ ብዙ ሰዎች አሉ። ኖህ ግን ይህንን አላደረገም። መርከቡን ሰራ። መርከቡን ከሰራ በኋላ ፈጣሪ እስከ ቤተሰብህ ወደ መርከብ ግባ አለው። ወደ መርከብ ገባ። በጣም የሚደንቃችሁ ነገር ክርስቲያኖች፣ መርከብ ውስጥ ከገቡ በኋላ መርከቡን ከሰራ በኋላ እግዚአብሔር 7 ቀን ታገሳቸው። እነዚያን ሰዎች ንስሐ እንዲገቡ ስለፈለገ 120 ዓመት ሙሉ ታገሳቸው አይደለ? ንስሐ ሊገቡ አልቻሉም። መርከቡ ከተሰራ በኋላ ቢያንስ አይ ለካስ የተነገረው ነገር እውነት ነው ማለት ነው ብለው ቶሎ ንስሐ እንዲገቡ ስለፈለገ እግዚአብሔር መርከቡን ኖህ ከሰራው በኋላ ጸጥ አለ ለ7 ቀን። ግን ንስሐ ሊገቡ አልቻሉም። በመጨረሻ በንፍር ውሃ ጠፉ። እግዚአብሔር ይታገሳል፣ እድል ይሰጣል። ማንም እንዳይጠፋ ወዶ ስለእናንተ ይታገሳል። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 10 ላይ ኃጢአት ለመስራት ብዙ ኪሎ ሜትር አቋርጠን ስንጓዝ እንቅፋት ሳይመታን እሾህ ሳይወጋን በሰላም አድርሶ የሚመልሰን ለመዳን ቀን ስለፈለገን ነው። ሌላ እንዳይመስላችሁ። እግዚአብሔር ሰውን የሚታገሰው ስለ ሁለት ነገር ነው። አንደኛ ኃጢአታችን እስክንጨርስ ድረስ ይታገሰናል፣ ለመቅጣት እንዲያመቸው። ሁለተኛ ንስሐ እስክንገባ ድረስ ነው። በኖህ ዘመን የነበሩ ሰዎችን እግዚአብሔር ታገሳቸው። መጨረሻ ግን ሊሰሙ ስላልቻሉ በንፍር ውሃ ለመጥፋት ችለዋል። ስለዚህ ምንድነው በኖህ ዘመን የነበሩ ሰዎች ሲበሉ፣ ሲጠጡ፣ ሲያገቡ፣ ኃጢአት ሲሰሩ ድንገት ንፍር ውሃ መጥቶ እንዳጠፋቸው የሰው ልጅ አመጣጡም እንዲሁ ይሆናልና ተዘጋጅታችሁ ኑሩ ነው። መጨረሻ ቁጥር 42 ላይ የክርስቶስን አመጣጥ በድንገት የኛ ሌባ መስሎ ይናገራል። ምን ይላል? ትግሁ እስመ ኢተአምሩ በአይ ሰዓት ይመጽእ እግዚእክሙ፣ ጌታችሁ በምን ሰዓት እንደሚመጣ አታውቁምና ንቁ። ሶበሁ የአምር ባለቤት ጊዜ ይመጽእ ሰራቂ እምተግሀ ወእምሀለወ ወእምኀደገ ይክረዩ ቤቶ። ባለቤት ሌባ የሚመጣበትን ሰዓት ቢያውቅ ኑሮ በነቃ ነበረ፣ ቤቱንም ሊቆፍር ባልተወው ነበረ። አጥሩን አጠባብቆ በሩን ዘግቶ መስኮቱን በሩን ቆልፎ መስኮቱን ዘግቶ ሌባን ይጠብቅ ነበረ። ከማሁ አንትሙኒ ድልዋኒክሙ ንበሩ እስመ በጊዜ ኢታዘብክሙ ይመጽእ ወልደ እጓለ እመሕያው። እናንተም ባላወቃችሁት ባልጠረጠራችሁበት ሰዓት የሰው ልጅ ይመጣልና ተዘጋጅታችሁ ኑሩ ነው የተባለው። ስለዚህ የክርስቶስ አመጣጥ በድንገተኛ ሌባ ተመስሏል። የክርስቶስ አመጣጥ በኖህ ዘመን ተመስሏል። ሌባ ድንገት መጥቶ ንብረት ዘርፎ እንደሚሄድ ክርስቶስም የሚመጣበት ሰዓት ስለማይታወቅ የኛ ድርሻ ተዘጋጅቶ መኖር ነው። መዘጋጀት ሲባል ምንድን ነው ከተባለ ከክፋት ስራ መላቀቅ ነው። ንስሐ መግባት ነው። ስጋ ወደሙ መቀበል ነው። የነፍስ ስንቅ መቋጠር ነው። በሃይማኖት መጽናት፣ በምግባር መጽናት ነውና በንስሐ ታጥቦ ታጥኖ መጠበቅ ስለሆነ ይህ ዝግጅት ከኛ ሊኖረን ይገባል ወገኖቼ። ማቴዎስ 24 የዓለምን ፍጻሜ ከሚያሳዩ ምልክቶች አንዱ ነው። የዘመኑን ፍጻሜ ማወቅ ከፈለጋችሁ ማቴዎስ 24ን አንብቡ። የዘመኑን መልክ በቅጡ ማወቅ ከፈለጋችሁ ማቴዎስ 24ን አንብቡ። ለምን ካላችሁ ትንቢቱ ፍጻሜውን ስላገኘ የተነገረው ትንቢት በዘመናችን እየተፈጸመ ስለሆነ ክርስቶስ ይመጣል። የኛ ድርሻ መዘጋጀት ነው። በኃጢአት የቆሸሸ ሰውነታችን በንስሐ አጥበን ታጥነንና ተዘጋጅተን እንድንጠብቅ መድኃኔዓለም ይርዳን። ያስተማረን የመከረን አምላካችን ስሙ የተመሰገነ ይሁን።